አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ እንደምታዩት የሴቶች ቀሚስ style ኦች፣ ሰፋ ያሉ ቀሚሶች፣ ለቀቅ ያሉ ቀሚሶች እና አቢያ style ኦች አሉኝ። ኢንሻአላህ እስከ መጨረሻው ድረስ ተከታተሉ። ልብሶቹን አሳያችኋለሁ ማለት ነው እንዴት እንደሆኑ። ይሄ እንግዲህ እንደምታዩት normal ቀሚስ ነው። Normal ቀሚስ በቃ ለቀቅ ያለ normal ቀሚስ ነው። ከስር ዳንቴል ነው እንደምታዩት። እኔ ከውስጥ ምንም አልለበስኩም፣ ያው ሱሪ ነው የለበስኩበት፣ ግን አለው ገበር ይደረግበታል። በዚህ ጋውን መሰራት ይችላል ማለት ነው። ቀረብ ብዬ ላሳያችሁ ጨርቅነቱን። አያችሁት? ጨርቁ እንደዚህ ነው። ከስር ዳንቴል አለው ማለት ነው። ከዳንቴሉ ስር ነው፣ እንደዚህ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። በጣም ያምራል። ሰፊ ነው። አሁን ወደ ሁለተኛው ልብስ እንግዲህ ይሄ collection ነው እንደምታዩት ነው። ይሄም ያው ቀሚስ ነው፣ ግን ያው ጅልባብ style ናቸው። ሰፊ ነው፣ ጨርቅነቱ ብትን ነው ማለት ነው። እዚህ ጋር ቁልፍ ይደረግበታል። አሁን ያው ይሄ ልብሱ ተሰርቶ ስላላለቀ ቁልፍ አልተደረገበትም። ይሄንን በኮፊታም በ normal ም ማሰራት ትችላላችሁ። እንደምታዩት ነው። ከኋላ በጣም ነው የሚያምረው። ጨርቁ ይሄን ይመስላል። ቀረብ ብዬ ላሳያችሁ። እዚህ ጋር እንደምታዩት ይሄ ሽንሽን ነው የተሰራው ማለት ነው። በጣም ነው የሚያምረው። ከለሩም ጨርቅነቱም ሁሉም ነገር እንደምታዩት በጣም የሚያምረው እና ይሄንንም እንደምትወዱት ተስፋ አደርጋለሁ። ኢንሻአላህ ቀጣዩን ደግሞ ልብስ አሳያችኋለሁ ማለት ነው። ይሄ እንደምታዩት ከኋላ ራሱ V ነው። V ሆኖ ሽንሽን ነው። ይሄንኛው ከፊት V ሆኖ ሽንሽን ነው እና ልብሶቹ በጣም ነው የሚያምሩት ማለት ነው። Wow! በዛ ደግሞ በጣም የሚያምረው። ቀጣይ ማሳያችሁ ልብስ ደግሞ እንደምታዩት pink ነው። እጁ ተነፋነፍ ነው። ጨርቅነቱ በጣም ሰፊ ነው። በጣም ያምራል። ጨርቅነቱ ከበድ ያለ ስለሆነ ወደታች ውርድ ይላል ማለት ነው። እንደምታዩት ነው። በጣም ነው የሚያምረው። አያችሁት? በጣም በቃ ስፋቱ ራሱ በቃ ደስ ይላል። በነገራችን ላይ እስካሁን ካየኋቸው ልብሶች ይሄ ጨርቅነቱም ሁሉ በጣም ተመችቶኛል። እንደምታዩት ጨርቅነቱ በጣም ወፍራም ነው። ምንም አይነት ሰውነት አያሳይም። እጁ በዚፕ ነው የተሰራው እና በጣም ነው የሚያምረው። ከለሩ ያው ሂጃቡ ጋር በጥቁርም ሂጃብ መለበስ ይችላል። እንደዚህም ደግሞ አንድ አይነት በአንድ አይነትም ብትለብሱት አያስጠላም እና እንደዚህ ውርድ ይላል። በቃ ልብስነቱ እንደዚህ። አንዳንዶች ቀበቶ ያረጉበታል እዚህ ላይ ያው ወገባቸው ቀጠን ያሉ ሴቶች፣ እንደኛ ሞላ ያላችሁ ሰዎች ደግሞ እንደዚህ አድርጋችሁ ብትለብሱት የተመረጠ ነው እላችኋለሁ። አሁን ወደ አራተኛው ልብስ ተከተሉ። አሁን ደግሞ እንግዲህ እንደምታዩት ወደ silver color መተናል። Wow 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 wow! ይሄ በጣም ነው ጨርቅነቱን የወደድኩት። እንደምታዩት በቃ ቅልል ያለ ጨርቅ ነው፣ ቀላል ነው፣ ግን ሰውነት ላይ የሚለጠፍ ጨርቅ አይደለም። የቅድሙ ወፍራም ስለሆነ አይለጠፍም። እነዚህ ደግሞ በአንደኛው ጨርቅ ነው። ያኛው ስቶክ ይባላል ጨርቁ፣ ይሄ ኢንተርኔት ነው የሚባለው። እንግዲህ ዋይፋይ እንዳትሉኝ እንጂ ይሄ ኢንተርኔት ነው። አያችሁት? ጨርቅነቱ በጣም ነው የሚያምረው። Shine ያደርጋል። ጥቁር ነው የሚመስለው ለእናንተ ግን silver ነው። ደስ የሚል እርሳስ color ነው ልብስነቱ። እና ይሄ ደግሞ እንግዲህ ካሉት ቀሚስ style ኦች ቆንጆ የሚባለው ነው ይሄ ማለት ነው። ኢንሻአላህ እያንዳንዳቸውን ከስልኩ ላይ ፎቶ አነሳላችኋለሁኝ ልብሶቹን ለማየት እንዲመቻችሁ። አሁን ደግሞ የመጨረሻውን አንድ ቀሚስ ላሳያችሁ። አሁን ደግሞ እንግዲህ ያው እስከ ዛሬ እንደምለብሳቸው style ኦች ነው ይሄ። ከላይ ያው በቢጫ ሻርፕ ብትለብሱት የተሻለ ነው። ያው እኔ ቢጫ ሻርፕ ተሰርቶ እንግዲህ ዝናብ ላይ ነው ያለው፣ አልደረቅም። ለዛ ነው በዚህ የለበስኩት። በዚህም አይደብርም። እንደምታዩት ከስር ያለው ቀሚስ ነው። እጅጌ አጭር ቀሚስ ነው ያሰራሁት እዚህ ድረስ። ከፈለጋችሁም በጉርድ ማሰራት ትችላላችሁ። ከስር ያለው ቢጫው ይሄ ነው። ከላይ ስቶክ ነው ጨርቁ። እንደምታዩት በጣም ነው የሚያምረው ማለት ነው። ከስር ያለው ስፋቱ እኩል በኩል ነው።
እና እንደዚህ ደግሞ በጥቁር እንደዚህ መሰራት ይችላል ማለት ነው። ይሄንንም እንደወደዳችሁት ተስፋ አድርጋለሁ። እስኪ ለእናንተ ምርጥ ነው ያላችሁት ልብስ የትኛው ነው? ይሄ ነው ይሄ ነው ብላችሁ በቁጥር አስቀምጡልኝ ማለት ነው። 1፣ 2፣ 3፣ 4 የተመቻችሁትን ልብስ አስቀምጡልኝ። እና እንግዲህ ውድና የተከበራችሁ የረምላ ለማ page ተከታታዮች እንግዲህ የዛሬ የልብስ ቅኝታችን ይህን ይመስላል። የወደዳችሁትን ልብስ አስቀምጡልኝ። እስከምንገናኝ ድረስ ሰላም አለይኩም ወራህመቱላህ።